ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። Beauty hi መቅዲ hi። የእሳት መጫሪያ የሆነች ሴት ለምናኝ ስሰጣት አየሁ። ምን ይሆን መቅዲ? የእሳት መጫሪያ በአጠቃላይ እሳት ነገር ነው የሚያመላክተው። ስለዚህ የሆነ ነገር እንድታነሳሺ እንትን የሚልሽ ሰው ሊኖር ስለሚችል ያው መጠንቀቅ ያስፈልጋል። ነገር ነው ያው እሳት መጫሪያ በአጠቃላይ እሳትን ነገርን ነው። እባባየሁ ሶስት አዳምጪ አልተፈታም የዛሬው አትለፊኝ። በህልም ሶፋ ላይ ቁጭ ብዬ ሌላ ራሴን ሆና መጥታ ልታንቀኝ ስትል በኢየሱስ ስም ብዬ ስገስጽ ለቀቀችኝ። ደንግጬ ዋናንኩ። እባክሽ ፍችልኝ። ራስሽን ሆና መታ ስታንቅሽ ነው ያየሽው። ስለዚህ ሌላ የሚዋጋሽ መንፈስ እንዳለ፣ ሁለት አይነት ሀሳብ አንቺ ላይ እንትን እንደሚል ነው የሚያመላክትሽ። እና የሆነ አንቺ የሆነ መልካም ነገር እንትን ብትይም ሌላ ደግሞ አንቺ እንዳንቺ ሆኖ ሌላ ሀሳብ የሚያመነጭ ደግሞ አይምሮሽ እንዳለ ነው የሚያመላክት። ይሄ ያው በኢየሱስ ስም ስል ገሰጽኩት፣ ለቀቀችኝ፣ ስገስጻ ለቀቀችኝ ነው ያልሽው። በጣም ቆንጆ ነው። በደንብ ጸሎት አድርጊ። ያው ይሄ በጣም ቆንጆ ነው። በኢየሱስ ስም ስትይ ስገስጽ ነው ያየሽው። ስለዚህ ያው በደንብ በጸሎት መበርታት ነው። ጥሩ ነው በጣም። ይሄ ሁለት አይነት የሚሟገት ሀሳብ አንቺ ላይ እንዳለ ነው የሚያመላክትሽ። ሌላኛው አንቺን ለማጥፋት የሚጥር፣ ሌላኛው ደግሞ አንቺ ራስሽ ነሽ እና ያው ይሄ ክፉ እንትን እንዳለ ነው የነገረሽ። ስለዚህ በደንብ አድርገሽ በጸሎት ያ ክፉ እንትን የሚልሽን መጥፎ ነገር ሊፈጥርብሽ የሚለው ሀሳብ ከዛ እንትን እንደምትይ ነው የሚያመላክትሽ እና በጣም ጥሩ ነው። ጸሎት በጣም በርቺ። ዜድም ያው የራሷን እንትን ነግራሻለች እና ያው ጸሎት አድርጊ። በአጠቃላይ ጥሩ ነው። አላዛር መቅዲ እንዴት ነሽ? እግዚአብሔር ይመስገን። ሀሳብ በቲክቶክ live ብትመጪ ጥሩ ነው። Live ላይ እገባለሁ እኮ ያው ሲመቸኝ ምናምን ቲክቶክ ላይም እገባለሁኝ። አለኝ ቲክቶክ account አለኝ። እንትኑን ቆይ እነግራችኋለሁ። ያው እዚህ ጋር ያላችሁ follow ካላረጋችሁኝ እዛ www.dreaminterpretation የሚል ቲክቶክ account አለኝ። በዛም እገባለሁኝ። እሺ አመሰግናለሁ ሀሳብ። አላዛር ሱሪ መልበስ በህልም ምንድን ነው? ደጋግሜ ያለው ያው ሱሪ ወንድን ነው የሚያመላክተው። ላንተ ያው ልብስም ጸጋን ስለሆነ ቆንጆ ነው፣ ጸጋ ነው። ያው ሴት ብታየው የተለየ ፍቺ ይኖረዋል። ያው ሱሪ ጸጋ ነው፣ ልብስ ጸጋ ነው። ወንድነትን፣ ጥንካሬን ያው ያንን የሚያመላክት ነው፣ ጸጋ ነው አጠቃላይ። መልኬ ኦፍ እግዚአብሔር ይስጥሽ፣ ልጅሽን እግዚአብሔር ያሳድግሽ። ወይኔ እናት በጣም ነው የማመሰግነው። አሜን ብያለሁኝ። አበባየው ሶስት አዳማጭ አለ። እሺ ይሄን ተፈቷል። ፍሬ እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልም መጥፎ ነገር በማድረግ በጣም ፈተና የሆነብኝ ሰው አለ እና በህልም የሱ ቤት ታድሶ በጣም የሚያምር ሆኖ ከውጭ ደግሞ ባዶ ምንም የሌለበት ጠረጴዛ ተቀምጦ አየው። ምንድን ነው? Please እንዳታልፊኝ። እሺ ባዶ ጠረጴዛ ማየት ድህነትን ነው የሚያመላክተው፣ እጦትን፣ ድህነትን የሚያመላክተው እና ጥሩ አይደለም። ቤቱ ደግሞ ማደሱ ደግሞ ራሱ ላይ አንዳንድ ነገሮችን ለውጦችን እያደረገ እንደሆነ፣ አንዳንድ ነገሮች ላይ ለራሱ እንትን እያደረገ እንደሆነ፣ ቤት ያው በራሳችን ስለሆነ እንትን የሚለው ማለት ነው። ያንን ነው። AAWU እባክሽ በህልም የምቀባው ሽቶ አልቆ ትንሽ ቀርቶ ከነ አረፋው አየው። እባክሽ አትለፊኝ ፍችልኝ እህቴ። እሺ፣ ሽቶ ምስጋና፣ ክብርን፣ ቋሚ ሀብትን ነው የሚያመላክተው እና በዛ ላይ ትንሽ እንትን ሊመጣ እንደሆነ የሚያመላክትሽ ነው። ጸሎት ማድረግ ነው። ጸሎት አድርጊ። ሽቶ ጥሩ ነው፣ ግን ማለቁ ትንሽ። ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና መጣሽ፣ እንኳን ደህና ቆየሽኝ። ህልሜን ፍቺልኝ። በህልም ስፖርት እየሰራሁ እያለሁ ብዙ ነን፣ አንድ ሌላ አረንጓዴ፣ ቢጫ፣ ቀይ የለበሰ፣ ወይኔ እንደኔ ልብስ ውይ እያልኩኝ፣ ከዛ ቁጭ ብድግ እያሰራን ቁጭ በሉ ሲልም ሁላችንም ቁጭ አለን። ከዛ ተነሱ ሲባል ሌሎች ሲነሱ እኛ ቁጭ ብለን፣ ከዛ ወፍራም ስለሆኑ ነው ብለው እየሳቁ ቪዲዮ እየቀረጹ ነው እያለ ከኋላ ሌላ ልጅ አለች። ከዛ ስልኬን ተቀይሮ ወይኔ እያልኩኝ ስምህ ደግሞ ዞር ስል የተቀየረው ስልክ የለም። አሁንም ቦርሳዬን ሰርቃ እየሮጠች እኔም እየተከተልኩ ስጮህ እየሳቁ ሙድ ይዙብኛል። ብዙ ናቸው። እሷ አመለጠች። ከዛ የተሰነጠቀ መሬት ይመስለኛል ግን ትልቅ ነው። ከዛ እነሱ ከታች ናቸው ናድኩባቸው። ከዛ እቤት ስሄድ ደግሞ ምግብ ልበላ አስቀምጬ ጓደኛዬ ከእኔ ጋር የምትሰራ ሙስሊም አለች፣ ምግብ ትደብቅብኛለች። ከዛ ሌላ የሆነ የቤተክርስቲያን ምግብ ይሰራሉ። ከዛ ነቃው። አበዛሁብሽ፣ ይቅርታ። ችግር የለውም። አሁን እዚህ ጋር አንደኛ ቦርሳሽን ስትነጠቂ አየሽ፣ ስልክሽን ስትነጠቂ አየሽ፣ እዚህ ጋር ደግሞ ምግብ ስትከለከይ አየሽ። ይሄ ጥሩ አይደለም። ምግብ ያው በረከት ነው። ይህንን ማጣት፣ ይሄን ሊያሳጡሽ የሚፈልጉ ሰዎች እንዳሉ ነው የሚያመላክትሽ። ስልክ ደግሞ ጸሎትን ነበር የሚያመላክተው። ስለዚህ ያው ጸሎት በደንብ መበርታት ይኖርብሻል። ጸሎት አድርጊ በደንብ። ቦርሳ ሚስጥርም ያው ልጅንም ሚስጥርንም ያመላክታል እና የሆነ በማትፈልጊበት ሁኔታ ያንቺ ሰዎች እንዳያውቁት የምትፈልጊው ነገር ካለ ያ ነገር እንትን እንደሚል ነው፣ ሰዎች ጋር እንደሚደርስ ነው የሚያመላክትሽ። እንደገና ያው ምንም ነገር ሰው ሲወስድብን ጥሩ አይደለም። የኛ የሆነ ነገር ሊያሳጣን የሚፈልግ ሰው እንዳለ ነው የሚያመላክትሽ እና በደንብ ጸሎት አድርጊ። ያንን ነው የሚያመላክትሽ። ጥሩ አይደለም። ፈቃደ፣ በህልም ፍቅረኛዬና ጓደኛዬ በተራ ከእኔ ጋር ግንኙነት ሲያደርጉ ግን እየተጣሉ ነበረ። እኔ ደግሞ በጣም ደስ ይሉኝ ነበረ። እባክሽ ፍቺልኝ፣ በጣም የደበረኝ ህልም ነው። አይነ ጥላ ነው። ይኸው ታዬ መልሳልሻለች። አይነ ጥላ ነው። ጸሎት አድርጊ፣ በጣም ጸሎት አድርጊ። ይሄ አይነ ጥላ ነው። እሺ፣ በህልም ግንኙነት ማድረግ አይነ ጥላ ነው የሚያመላክተው። ባለትዳር ሆነሽ ከባልሽ ጋር ስታደርጊ ብቻ ነው ይሄ ሌላ ትርጉም ሊኖረው የሚችለው እና ይሄ በአጠቃላይ አይነ ጥላ ነው እና በደንብ ጸሎት በማድረግ ነው እንትን የሚለው የሚስተካከለው። ጸሎት አድርጊ በደንብ። ሚራን፣ ሰላም መቅዲ፣ በህልም በቀኝ እጄ በግራ እጄ ንብ ነበረ። በቀኝ እጄ የነበረው ንብ ተነስቶ ሄደ። በግራ እጄ ላይ ያለው አልሄደም። በጓደኛዬ ጀርባ ላይም በጣም ብዙ ንብ ተቀምጧል። ምን አላደርግ እያልኩኝ ነቃው። ሌላ ጥቁር አሞራ የሆነ ነገር ሰጥቶኝ ሄደ። በሌላ ቀን ወደ እኔ መጥቶ ሲሄድ ማየት ምን ይሆን? መቅዲ ፍቺልኝ። እሺ፣ ንብ ሲነድፍሽ እስካላየሽ ድረስ ቆንጆ ነው። ታታሪነትን ጥንካሬ ነው የምታመላክተው። ታታሪነትን ነው የምታመላክተው ንብ ከነደፈ ነው ሌላ እንጂ ቆንጆ ነው። ጥቁር አሞራ ማየት ትንሽ ጥሩ አይደለም። የሆነ የምታዝኝበት ጉዳይ ሊመጣ እንደሆነ የሚያመላክትሽ ነው። የሆነ የምታዝኝበት ነገር ነው የሚያመላክተው። ኪሳራን ብቻ የሆነ ግጭት እንትን የሆነ የማትስማሚበት የምታዝኝበት ነገር እንዳለ ያም መልእክትም ያው እንደዛ ነው ሰጥቶሽ ነው የሄደው። ተመልሶም ነው እንደዛ ሲመጣ ያየሽው እና በደንብ ጸሎት አድርጊ። ጥቁር አሞራ ትንሽ ጥሩ አይደለም።
እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። መልካም ጊዜ።